ከ2.2 ቢሊዮን ብር በላይ ወጪ የሆነበት የአዲስ አበባ ማዘጋጃ ቤት ህንፃ እድሳት በአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤና በሌሎች ከፍተኛ የስራ ኃላፊዎች ተመርቋል።
አዲስ አበባ።
በአዲስ አበባ ከተማ አስተዳደር የሜጋ ፕሮጀክቶች ስራ አስኪያጅ ኢንጂነር ደቦ ቱንካ እድሳቱ የከተማዋን ቁልፍ ችግሮች ከሚፈቱ ፕሮጀክቶች አንዱ መሆኑን ገልጸዋል። ጥንታዊነቱ ሳይቀየር ዘመናዊነቱን ጠብቆ የተሰራ መሆኑንና በርካታ አገልግሎቶች የሚሰጥም ነው ብለዋል።
ህዝባዊ አገልግሎት ትኩረት መስጠቱ ነው። ይህ ከ800 በላይ ሰዎችን ሊይዙ የሚችሉ የተለያዩ ቢሮዎችና ከቢሮነትም ባለፈ ህዝባዊ አገልግሎቶችን የሚሰጡ ለአብነት የባህል ቲያትር ቤቶች፣ ካፍቴሪያ፣ የህፃናት ማቆያና ማቆያ ያለው ሲሆን ከ150 በላይ ለሚሆኑ ተሽከርካሪዎችም የማቆሚያ ቦታ ስፍራ ተዘጋጅቶለታል።
የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በበኩላቸው እድሳት ተደርጎለት የተመረቀው ህንፃ የአዲስ አበባ ምልክት ነው ብለዋል።
ይህ የምንገኝበት ቦታና ህንፃ የከተማችን እምብርት፣ የፖለቲካ የአስተዳደር ማዕከልና በዘመናት ሰንሰለት መካከል በአዲስ አበባም ይሁን የኢትዮጵያን አሻራዎች ያሳረፈ የከተማችን ምልክት ሆኖ የሚያገለግል ስፍራ ነው። ይህ ታሪካዊ ህንፃ መልሶ ተገነባ እንጂ ታደሰ አይገልጸውም።
ወይዘሮ አዳነች ለምርቃት የበቃው ህንፃ ከሌሎች ፕሮጀክቶች ጋር የተሳሰረና የተቀናጀ መሆኑንም ገልጸዋል።
የግቢው እድሳት በቀድሞ ዘመናት የነበረውን ነገር ግን ባላስፈላጊ ግንባታዎች ተከልሎ የቆየውን ከመዘጋጃ ቤት እስከ ለገሃር እይታን የመለሰ ነው። በዚህ እይታ እይታ ቅርስ ነው እንደሚባለው ይህንን ታሪካዊ እይታ መመለስ ከመስቀል አደባባይ እስከ መዘጋጃ ቤት ያለው የቸርችል ጎዳና 3.5 ኪሎ ሜትር ፕሮጀክት ጋር በማናበብና በማዋሃድ ልዩ ውበት እንዲላበስም ተደርጓል።
የታደሰው ህንፃ ብቻ ሳይሆን የተሳሳቱ አስተሳሰቦችና አመለካከቶች ጭምር ናቸውም ብለዋል።
ማስተካከልና ማደስ የምንፈልገው ግን ህንፃን ብቻ ሳይሆን አስተሳሰቦችንና አመለካከቶችንም ጭምር ነው። ያደስነው በቢሮክራሲ የተሰበሰበ የተተበተበውን አገልግሎት አሰጣጥ ለማዘመንም ሲባል ነው። ያደስነው ለህዝባችን ያለንን ፍቅርና አክብሮትንም ነው። ከቆሻሻ ከቆሸሸ ከድንግዝግዝ ከሆነ ከሚያራርቀን አስተሳሰብና ብልሹ አሰራር ርቀን የመጪውን ጊዜ ብሩህነት አምነን ለውጤቱ በጋራ እየተጋን ህዝባችንን በአማረና ደረጃውን በጠበቀ መልኩ ለማስተናገድ ያለንን ቁርጠኝነትም ያሳየንበት ነው።
የተመረቀው ህንፃ ብቻ አይደለም ቅርስም ጭምር ነው ያሉት ከንቲባዋ አዲስ አበባ የሁላችንም ቤት ናት ብለዋል። ከተማዋ የአብሮነትና የህብረ ብሔራዊ አርማ መሆኗን በመጠቆም
አዲስ አበባ የሁላችንም ቤት ናት። አዲስ አበባ የኢኮኖሚ፣ የፖለቲካ፣ የኪነ ህንፃ፣ የመሰረተ ልማት፣ የማህበራዊ መስተጋብር የልብ ትርታችንም ናት። አዲስ አበባ የጋራ ቤታችን ብቻ ሳይሆን የመተሳሰብና የመቻቻል ተምሳሌት፣ የህብረ ብሔራዊነት ማሳያ፣ የህዝብ አብሮነትና መከባበር አርማ ናት። አዲስ አበባ ከኔ አስቀድሞ 31 ከንቲባዎች መርተዋታል። ሁሉም በየዘመናቸው ለከተማችን ይበጃል ያሉትንም ሰርተዋል። ይህ የሚነግረን በትውልድ ቅብብሎሽ ሀገር እንደሚገነባ፣ ከተማ እንደሚሰራ ነው። በዚህም ያለፈውን አሻራ ማፍረስ ማበላሸት ሳያስፈልግ አዋራውን አራግፎ የጎደለውን ሞልቶ አዳዲስ ነገሮችን ጨምሮ አሳምሮ በትውልድና በመሪዎች ቅብብሎሽ ሀገር እንደሚገነባ ለማስተማር ይቻላል።
የታደሰው ህንፃ ምርቃት የኢትዮጵያዊነት አሸናፊነትና አይበገሬነት ሁነኛ ማሳያ መሆኑንም ወይዘሮ አዳነች አቤቤ ገልጸዋል።
አዲስ አበባ ሶስተኛዋ የዲፕሎማቲክ መናኸሪያ ከተማ እንደሆነች ይታወቃል። የዓለም የፖለቲካ እምብርትና የቀጠናውም ትኩረት ማዕከል ናት። ዛሬ ስንናገረው ቀላል የሚመስለው ይህንን የዲፕሎማቲክ መዳረሻነቷን ነጥቆ ለመውሰድ የተደረገው ጥረት መክኖ አሸናፊዋ ኢትዮጵያ አሸንፋ የአፍሪካ ህብረት ጉባኤን ለማስተናገድ በምንዘጋጅበት ወቅት ይሄ ግቢ እንዲህ ባማረና ታሪካዊ ትስስሩንም በሚያሳይ መልክ ተመርቆ ለዛሬ አገልግሎት መብቃቱ የኢትዮጵያን አሸናፊነት እንድናወሳበትም ይሆናል።
ጠቅላይ ሚኒስትር አብይ አህመድን ጨምሮ ለህንፃው እድሳት መሳካት አስተዋጽኦ ላበረከቱ አካላት ወይዘሮ አዳነች ምስጋና አቅርበዋል። ህንፃው ለምርቃት እንዲበቃ የላቀ አስተዋጽኦ ላበረከቱ አካላትም እውቅና ተሰጥቷል።